ኢትዮጵያን ጨምሮ በምስራቅ አፍሪቃና የአፍሪቃ ቀንድ ውስጥ የሚገኙ ዜጎች መንግስታትና ተቃዋሚ ታጣቂ ቡድኖች በሚያደርጓቸው ውጊያዎች ቁም ስቅል እያዩ መሆናቸውን ዓለም አቀፍ የሰብአዊ መብት ተሟጋቹ ሂዩማን ራይትስ ዎች ገለጠ። ዓለም አቀፉ የጤና ድርጅት በእንግሊዝኛ ምህጻሩ WHO በዓለም ያልተጠበቁ አደገኛ የጤና ቀውሶችን ለመከላከል ያግዝ ዘንድ 1.5 ቢሊዮን ዶላር የድንገተኛ ጊዜ የገንዘብ ማሰባሰብ ድጋፍ ዘመቻ መጀመሩን ዛሬ ይፋ አደረገ። በእስራኤልና በሐማስ መካከል ከእሁድ ጀምሮ ይጸናል የተባለው የተኩስ አቁም ስምምነት መደነቃቀፍ እንደገጠመው ተገለጠ። ዜናው በዝርዝር።
የ380 ዜጎች ስምና ፓስፖርት ኮፒ ቶኪዮ ለሚገኘው
ኢትዮጵያን ጨምሮ በምስራቅ አፍሪቃና ከአፍሪካ ቀንድ ውስጥ የሚገኙ ዜጎች መንግስታትና ተቃዋሚ ታጣቂ ቡድኖች በሚያደርጓቸው ውጊያዎች ቁም ስቅል እያዩ መሆናቸውን ዓለም አቀፍ የሰብአዊ መብት ተሟጋቹ ሂዩማን ራይትስ ዎች ገልጧል። ሱዳንና ኢትዮጵያ ውስጥ ባሉ ውጊያዎች የተነሳ በሺዎች የሚቆጠሩ ሰዎች መገደላቸው እንዲሁም በሱዳን ብቻ 12 ሚሊዮን ሰዎች መፈናቀላቸውን ዓለም አቀፍ ተቋሙ ዘግቧል። የኢትዮጵያ ባለስልጣናት የሰብአዊ መብት ድርጅቶችን መገደብ፣ ዛቻና ማስፈራራቱ ከፍ በማለቱ በርካቶች ከአገር ለመሰደድ መገደዳቸውን ገልጧል። ከእነዚህ መካከል ጋዜጠኞች፣ የሰብአዊ መብት ተሟጋቾችና ተቃዋሚዎች ይገኙበታል ብሏል። ዓለም አቀፍ ተቋሙ በ35ኛው እትሙ ዛሬ ይፋ እንዳደረገው በአብዛኛው የዓለማችን ክፍሎች የሚገኙ መንግስታት ተቃዋሚ ፖለቲከኞችን፣ አራማጆችንና ጋዜጠኞችን ያስራሉ ብሎም እንቅስቃሴያቸውን ይደፈልቃሉ። ሂዩማን ራይትስ ዎች በሚንቀሳቀስባቸው ከ100 በላይ ሀገራት ውስጥ የሰብአዊ መብት ይዞታዎችን መመርመሩን አሳውቋል። በሚያንማር ችግር ውስጥ ከሚገኙ ኢትዮጵያ መካከል የ380ዎቹ ስምና የፓስፖርት ቅጂ ጃፓን ቶኪዮ ለሚገኘው የሚያንማር ኤምባሲ እንዲደርስ መደረጉን የኢትዮጵያ ውጭ ጉዳይ ሚኒስትር አሳወቀ። ጉዳዩ ዓለም አቀፍ የወንጀል ገጽታ ያለው ነው ያሉት የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ነቢያት ጌታቸው መንግስት ዜጎችን ለማስለቀቅ በሙሉ አቅሙ ጥረቱን ቀጥሏል ብሏል። ጉዳዩ ፈታኝ የሆነው የታገቱት ኢትዮጵያውያን የሚገኙት በሚያንማርና በታይላንድ ድንበር አካባቢ በሚገኝ ከሚያንማር መንግስት ቁጥጥር ውጭ በሆነ ስፍራ ነው ሲሉ የስራ ኃላፊው ተናግሯል።
እስካሁን መንግስት ከዓለም አቀፍ የተራድኦ ድርጅቶች ጋር ጭምር ባደረገው ጥረት በ6 ወራት ውስጥ 34 ዜጎች ከአጋቾች ነፃ ወጥተው ወደ ታይላንድና ወደ ሀገር ቤት እንዲመለሱ ተደርጓል። ከአጋቾች አምልጠው ሕጋዊ ሰነድ ስለሌላቸው በእስር ቤት የ380 ዜጎች ስምና ፓስፖርት ኮፒ ቶኪዮ ለሚገኘው የማያንማር ኤምባሲ እንዲደርስ ተደርጓል። የማያንማር መንግስት ራሱ በሚቆጣጠረው የሀገሪቱ ክፍል የሚገኙ ታጋቾችን ለማስለቀቅ ጥረት በማድረግ ላይ ሲሆን ከአጋቾች አምልጠው ለመንግስት እጅ የሚሰጡ ዜጎች ምህረት በማድረግ በነፃ ወደ ሀገራቸው እንዲመለሱ ትብብር በማድረግ ላይ ይገኛል።
የውጭ ጉዳይ ሚኒስትር ቃል አቀባዩ ቤተሰቦቻቸው ከታገቱባቸው ወላጆች የሚገኙ መረጃዎች በዚህ ወንጀል ኢትዮጵያውያንና የውጭ ሀገራት አዘዋዋሪዎች ተቀራርበው እየሰሩ መሆኑን ያሳያል ብሏል። አክለውም ዜጎችን የመታደጉ ስራ ብዙ ጥረት የሚፈልግ መሆኑን ጠቅሷል።
እስካሁን መንግስት ከዓለም አቀፍ የተራድኦ ድርጅቶች ጋር ጭምር ባደረገው ጥረት በ6 ወራት ውስጥ 34 ዜጎች ከአጋቾች ነፃ ወጥተው ወደ ታይላንድና ወደ ሀገር ቤት እንዲመለሱ ተደርጓል። ከአጋቾች አምልጠው ሕጋዊ ሰነድ ስለሌላቸው በእስር ቤቶች ታስረው የነበሩ 7 ዜጎቻችንም በምህረት እንዲለቀቁ ለማድረግ ተችሏል።
የውጭ ጉዳይ ሚኒስትር የመካከለኛው ምስራቅ ጦርነትን ተከትሎ እስካሁን በሊባኖስ ይኖሩ የነበሩ 780 ኢትዮጵያውያን ወደ አገራቸው እንዲመለሱ መደረጉንም ዛሬ አሳውቋል ሲል የአዲስ አበባ ወኪላችን ሰለሞን ሙጬ የላከልን ዘገባ ጠቁሟል። ባለፉት ቀናት በመቀለ ከተማ የተቃውሞ ሰልፍ ሲያካሂዱ የሰነበቱ ሰልፈኞች የክልሉ ጊዜያዊ አስተዳደር አካላት ተፈናቃዮችን ወደ ቀያቸው ማስመለስ የማይችሉ ከሆነ ከስልጣናቸው ይነሱ ሲሉ ጠየቁ። ሰልፈኞቹ ለክልሉ ጊዜያዊ አስተዳደር ፕሬዝዳንት ጌታቸው ረዳ፣ ለህዝባዊ ወያኔ ሓርነት ትግራይ በምህጻሩ ህወሓት መሪ ዶክተር ደብረጽዮን ገብረ ሚካኤል ጥያቄያቸውን በደብዳቤ ማቅረባቸው ተገልጧል። የሰልፉ አስተባባሪዎች የኢትዮጵያ ፌዴራል መንግስት በፕሪቶሪያ የሰላም ስምምነት መሰረት የገባውን ግዴታ እንዲወጣ ሲሉ ትናንት ባሰራጩት መግለጫ ጠይቋል። መንግስት ተፈናቃዮችን የመመለስ መንግስታዊ ኃላፊነቱንም ይወጣ ሲሉ ሰልፈኞቹ መጠየቃቸውን የመቀለ ወኪላችን ሚሊዮን ኃይለ ስላሴ ዘግቧል። ከጦርነቱ በኋላ ከኢትዮጵያ መከላከያ ሰራዊት ውጭ ያሉ ኃይላት ከሚቆጣጠሯቸው አካባቢዎች የተፈናቀሉ ነዋሪዎች ይመለሱ የሚባሉባቸው አካባቢዎች አሁንም እንዳወዛገቡ ነው። ይህ ከቦን ከተማ የራይን ወንዝ አቅራቢያ የሚያሰራጨው የዶቼ ቬሌ ሬዲዮ የዓለም ዜና ነው። ዓለም አቀፉ የጤና ድርጅት WHO በዓለም ያልተጠበቁ አደገኛ የጤና ቀውሶችን ለመከላከል ያግዝ ዘንድ 1.5 ቢሊዮን ዶላር የድንገተኛ ጊዜ ገንዘብ ማሰባሰብ ድጋፍ ዘመቻ መጀመሩን ዛሬ ይፋ አደረገ። በዓለም የተከሰቱ ግጭቶች፣ የከባቢ አየር ለውጥ፣ ወረርሽኞችና መፈናቀል 305 ሚሊዮን ሰዎች የአስቸኳይ ጊዜ እርዳታ ጥገኛ ፈላጊ ከመሆናቸው ጋር ተደምሮ የዓለም የጤና ቀውስን ማባባሱን ዓለም አቀፍ ድርጅቱ ገልጧል። ዘመቻውን የድርጅቱ ኃላፊ ዶክተር ቴድሮስ አድሃኖም ዛሬ ከጄኔቫ በይፋ ማስጀመራቸው ተዘግቧል። ይህ የገንዘብ ማሰባሰብ ዘመቻም የዓለም ጤና ድርጅትን ሕይወት የማዳን፣ የጤና መብትን የማስጠበቅ ብሎም ተስፋ በራቀበት ተስፋ የመሰነቅ አቅሙን የሚያጎለብት መሆኑን ኃላፊው አክለው ተናግሯል። እስራኤልና ሐማስ ከእሁድ ይጀምሩታል የተባለው የተኩስ አቁም ስምምነት መደነቃቀፍ እንደገጠመው ተገለጠ። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ለስምምነቱ ተግባራዊነት መጓተት ሐማስን ተጠያቂ አድርጓል። ጠቅላይ ሚኒስትሩ በመጨረሻዎቹ ደቂቃ ላይ ከሐማስ ጋር ተፈጠረ ያሉት ቀውስ ለረዥም ጊዜ ሲጠበቅ የነበረው የጋዛ ተኩስ አቁምና የታጋቾች ማስለቀቅ ስምምነት ተቀባይነት እንዳይኖረው እያደናቀፈ ነው ሲሉ ከሷል። የሐማስ ወታደራዊ ክንፍ በበኩሉ እስራኤል በጋዛ ሰርጥ ላይ የምታደርሰው ድብደባ መቀጠሏ የሰላም ስምምነቱን ለአደጋ አጋልጦታል ብሏል። ይህ በእንዲህ እንዳለ የእስራኤል ጦር ሰራዊት ጋዛ ሰርጥ ውስጥ ከአየር ባደረሰው ድብደባ 72 ሰዎች መገደላቸውን አሶሺየትድ ፕሬስ ዘግቧል። የእስራኤል ጦር ጋዛ ሰርጥ ውስጥ ታግታ የነበረች አንዲት ሴት ተገድላ መገኘቷንም ይፋ ማድረጉን የፈረንሳይ ዜና አገልግሎት ዘግቧል። ይህ